ሰላም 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 ሰላም። ዛሬ ደግሞ በሌላ ፕሮግራም ተከስቻለሁ። ማንቸስተር ዩናይትድ ፉልሃም ተጉዞ ፉልሃምን 1-0 ውጤት በማሸነፍ ደረጃውን ወደ 12 አሻሽሏል። I believe ይህን ጨዋታ ባያሸንፍ ኑሮ አሁንም 14 እና 15ኛ ደረጃ relegation zone ላይ ይቀመጥ ነበር። ቢሆንም ግን እንግዲህ ቤተሰብ፣ ማን ዩናይትድ በርከት ላሉ ጊዜያት የክለቡ ቀውስ በ owner ኦች እንዲሁም ደግሞ በክለቡ አስተዳዳሪ፣ አጠቃላይ እንደው በክለቡ ባለ በ training ground፣ በሜዳው፣ በአሰልጣኝ፣ አጠቃላይ በአስተዳደራዊ ቀውስ ውስጥ የነበረ team ነው እንደ team። ግን ያው እንግዲህ አዲሱን አሰልጣኝ ከቡድኑ ከተረከበ ጊዜ ጀምሮ ማንቸስተር ዩናይትድ በታሪክ ገጥሞት የማያውቀው ከፍተኛ crisis ውስጥ ነው የነበረው። በተለይ ዛሬ እንደው ካለው የማንቸስተር ዩናይትድ ወቅታዊ ብቃት፣ ፉልሃሞች ካላቸው ወቅታዊ ብቃት አንጻር ይሄ ጨዋታ ምን ሊሆን እንደሚችል judge ማድረግ ቀላል ይመስለኝ ነበረ። ቢሆን ቢሆን ወይ እኩል ይወጣሉ ወይ ፉልሃም ያሸንፋሉ የሚል ግምት ነበረኝ። ቢሆንም ግን ማንቸስተሮች እጅግ ብልጠት በተሞላበት፣ ያን ያክል እንዲያው significant የሚባል dangerous እንትንም አልተደረገባቸው። እውነት ለመናገር የማታ ማታ እድልም ተጨምሮበት ማንቸስተሮች 3 ነጥብ ይዘው በመውጣት ደረጃቸውን ከፍ ለማድረግ ችለዋል። ወደ 12ኛ ደረጃ ተሻግረዋል። እንግዲህ ማንቸስተሮች አሁን ላይ እንደኔ እንደኔ ይሄ በተለይ አሁን ይዞት ያለው አሰልጣኝ የማንቸስተርን ችግር በዚሁ ይቀርፋል ወይም ደግሞ አሁን ላይ ያለው ማንቸስተር እንዲሁ ይዞ ተጉዞ ውጤት ያመጣል የሚል ግምት የለኝም። እኔ የዚህን አሰልጣኝ ትንሽ ከሌሎች ይሻላል የምለው personally ይህ clean up የማድረግ ብቃቱ ደስ ይለኛል። አይታችሁ ከሆነ ሚካኤል አርቴታ አርሰናልን በሚረከብበት ሰዓት የመጀመሪያ ትልቁ ስራ የነበረው clean up ነው። ክለቡን ይሄ በተለይ ደግሞ ይሄ መልበሻ ክፍል የምንለውን ይሄ በጣም messed up የሚያደርጉት ተጫዋቾች አሉ፣ እንደነ ሜሱት ኦዚል፣ ዝም ብሎ በቃ 300 እና ምናምን ሺ K እየተከፈላቸው መልበሻ ቤቱ የሚረብሹ፣ he just like አስወጣው። ሜሱት ኦዚል ወጥቶ ከአርሰናል በዚህ ግባ የሚባል ነገር አላደረገም። At the same time እንደነ ኦባማያንግ፣ እነ ላካዜት አይነት ተጫዋቾች፣ በጣም እነ ቤለሪን፣ በጣም በርከት በርከት ያሉ ተጫዋቾች፣ ክለብ የመልበሻ ቤቱን ሊያውኩ የሚችሉ ተጫዋቾችን አስወጥቶ በራሱ አደረጃጀት፣ አሁን argue ልናደርግ እንችላለን which is like ዋንጫ አንስቶ አላነሳም፣ ግን ቡድኑ ማየት እንችላለን። ሻምፒዮንስ ሊግ አሁን ያለውን አቋም፣ even እንኳን ከማንቸስተር ጋር ያለው ልዩነት የ18 ነጥብ ነው፣ which is ስድስት ጨዋታ፣ የስድስት ጨዋታ gap ነው አለ። አሁን በማንቸስተር ዩናይትድ እና በአርሰናል ያለው ጨዋታ gap የ23 ሳምንት እና የ29 ሳምንት ልዩነት ነው እና big difference ነው ያለው። ግን ቢሆንም አሞሪም ይሄ የማንቸስተር ዩናይትዱ አሰልጣኝ አንድ ነገር ደስ ያለኝ clean up፣ ይሄ በ ego የተለጠጡ ተጫዋቾች ላይ ምረት የለሽ መሆኑ ምን ያክል አሰልጣኙ ራዕይ ያለው አሰልጣኝ ለወደፊቱም ላለፉት ለቀጣይ 2-3 ዓመታት ጊዜ ከሰጡት፣ trust ካደረጉት ቡድኑ ሊቀይር የሚችልበት ምክንያትና ማንቸስተር ዩናይትድ ወደ ቀደመው ገናናዊነት እንትኑ ሊመለስ እንደሚችል ተስፋ አደርጋለሁ። At the end of the day ኳስ እኔ የአርሰናል ደጋፊ ብሆንም ማንቸስተርን ጋር ያለን ልክ እንደ ደርቢ ነው ስሜታችን እና at the end of the day football entertain ነው። Entertain ማታደርገው ከሆነ ኳስን it will be boring እና ማንቸስተር ዩናይትድ ወደ ቀደመው ታሪኩ ይመለሳል ብዬ አስባለሁ። ማን ዩናይትዶች ያው ሀሳባችን share እንደራረጋለን። Comment ካላችሁ comment section drop አድርጉ። በዚህ አጋጣሚ ነው ቻናላችን support አድርጉ። Like and share subscribe እያደርጋችሁ ሰላማችሁ ይብዛ።